ሰሞኑን በጸደቀው የንብረት ማስመለስ አዋጅ 1364/2017 ላይ በግልጽ እንደሰፈረው፣ ገዢ የሆነ ወገን የገዛውን ንብረት በተመለከተ ሻጭ ያንን ንብረት ሲያፈራ የገቢው ምንጭ ምን ነበር፣ እንዴት አፈራው፣ ያፈራው ንብረት በህጋዊ መንገድ ነው ወይ የሚለው ማረጋገጥ እንደሚገባው በግልጽ ተቀመጠ። ስለዚህም ህጋዊ መሆኑ ማለትም ቤቱ በስሙ መሆኑ፣ ካርታና ፕላን በስሙ መሆኑ ወይም ደግሞ የተሽከርካሪ ንብረት ሊብሬ በስሙ መሆኑ ብቻ ታይቶ ግዢ መፈጸም በገዢ ላይ ኪሳራ ሊያስከትል እንደሚችል ደንግጓል። ስለዚህ ገዢ የሆነ ማንኛውም ግለሰብ ወይም ቡድን ንብረቱን ከመወረስ ለመዳን ምን ማድረግ አለበት ለሚለው ጥያቄ፣ ሻጭ የሚሸጠውን ንብረት እንዴት እንዳፈራው፣ የገቢ ምንጩ ምን እንደነበር፣ አሰራሩ እንዴት እንደነበር፣ ለመንግስት የሚከፍለው ታክስና የግብር መጠን ካፈራው ንብረት አንጻር ምን ይመስላል የሚለውን ማረጋገጥ እንደሚገባ ያስገድዳል። በመሆኑም ካርታና ፕላን እንዲሁም የተሽከርካሪ ሊብሬ ብቻ አይቶ ግዢ መፈጸም በገዢ ላይ የሚያስከትለው ኪሳራ መኖሩን መገንዘብ ያስፈልጋል። በአዋጁ አንቀጽ 25 ላይ እንደተመለከተው ከሆነ፣ በወንጀል የተገኘ ንብረት ከሆነ ይህንን በወንጀል የተገኘ ንብረት ገዢው ግዢ ፈጽሞ ስሙ ወደ ገዢ ቢዞርም መንግስት እንደሚወርሰው በግልጽ ተቀምጧል። በኋላ ክርክር ላይ የቅን ልቦና ገዢ ነኝ በሚል የሚቀርቡ መከራከሪያዎች ሰዎች ሆን ብለው ንብረቱን ለመደበቅ የሚጠቀሙበት ስልት ነው በሚል በአዋጁ ላይ የተቀመጠ ሲሆን ንብረቱ ከመወረስ እንደማይድን ተገልጿል። ይህ አዋጅ 10 ዓመት ወደ ኋላ ተመልሶ ተግባራዊ የሚደረግ ነውም ተብሏል።